السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ያላችሁበት ሰላማችሁ ብዝት ይበልልኝ። ሁሉም ሰላም ነው። ይህ ገብስ ነው፣ የተፈጨ ገብስ ዱቄት ነው። ታያችኋል። ገብስ ዱቄት ነው። የገብስ ዱቄት፣ ያልተቆላ የገብስ ዱቄት ነው እና ጥቅሙ በጣም አሪፍ ነው። ግማሽ ወተት ግማሽ ውሃ ተደርጎ ነው የሚሰራው። በወተትም ብቻ መስራት ይቻላል። እንደ ሙቅ አድርገን አፍልተን የምንጠጣው ከቻል በባዶ ሆዳችን በማር ማለት ነው። በማር ነው፣ ብቻውንም መጠጣት ይቻላል። በጣም አሪፍ መድኃኒት ነው። ሰውነት ለመቀነስ ራሱ ጥቅም አለው ብለዋል ነው እንግዲህ፣ ለጤናም አሪፍ ነው እና እየነፋሁት ነው የምነፋው። ገለባው ባይሄድ ደስ ይለኛል፣ ግን የነፋሁት ምንድነው ዱድ ምናምን የሚባል ነገር አለ አይደል? ምኪን ካለው ብዬ ፈርቼ ነው። ራሳችን ገብሱን እኛው አዘጋጅተን ነው ከሆነ ያኔ ችግር የለውም። አሰሩ ቢኖር ገለባው ችግር የለውም። እንደውም ጥሩ ነው ይሄ አሰሩ ማለት ነው፣ ልጫው ማለት ነው። እኔ ግን ስለፈራው እየነፋሁት ነው። ምክንያቱም ምና ይሄ ዱድ ምናምን የሚባል አለ። እሱ ነገር በጣም ነው እህል ዱቄት ምናምን ነገር ስለሚያጠቃው ሙቀት ስለሆነ ሀገሩ አይታወቅም። እንዲህ ግን ነፍተነ freezer እናስቀምጠዋለን ወይም ثلاجة አይወጣም ማለት ነው፣ ዱድ አይመጣበትም። ስለዚህ ከውጭ ስለሆነ የመጣው ተገዝቶ እንደዚህ መነፋት አለበት። በጣም ይሄ በነገራችን ላይ ይሄ ገለባው ፋይዳ ያለው ነው። የሚገርማችሁ ለጨጓራም ለምንም እንደውም በአገር ቤት ጨጓራ ያለበት ሰው ገብሱ ከነ አሰሩ ቆልታችሁ ብሉ ይባላል፣ ለጨጓራ ማለት ነው። እኔ ግን አሁን ምነፋው ፈርቼ ነው። አንዳንድ ጊዜ ይሄ ከውጭ የመጣ ነገር እኔ በጣም ነው የምፈራው። ታታ መኮረኒ ራሱ እንዲህ አይቼ በስነ ስርዓት አንዳንድ ጊዜ የማጥብበት ሰዓት አለኝ። የምር ነው የምላችሁ። እንደዚህ ተበላሽቶ ከውስጥ ዱድ ምናምን ተፈጥሮ ትል የሚመስለው ዱድ ነው ባረፍ በአማርኛ ምን እንደሆነ አላውቅም። እና በጣም ሲቆይ ውስጡ ስለምንትን ስለሚል ከዛ አንጻር ነው የምነፋው። ጠይብ ስነፋስ ግን ቢያንስ የተወሰነ እንኳ ገለባ ወደ ታች እንዲወርድ አርጌ ነው የምነፋው። አያችሁት? ግን የለውም፣ ያው እኔ ሸክኬ ነው እንጂ የለውም። ግን ነፍያዬ ያኔ ላዝም ይርታህ ነፍቼው ብነፋው ይሻላል። ገብቷቸዋል። እና ተጠቀሙ። እውነት በጣም በሲጥ ቀላል ነው። 10 ብር ነው ኪሎ መሰል። አዎ ኪሎ 10 ብር ነው። ራሳችሁ ገብሱን የሚሆን ገዝታችሁ ማስፈጨት ትችላላችሁ። ይሄ ለአጥንት፣ ለመገጣጠሚያ፣ ሰውነታችን ራሱ የሆነ ወዘናችን ክብደታችንን ይቀንሳል። በጣም አሪፍ ነው ለጤና እና እኛ ቤት ሁሉም ይጠቀማሉ። እኔ ግን ትኩስን ነው የምጠጣው ጠዋት ስነሳ በባህል ወዲህ። ሰዎቹ ግን ከተላጃ አድርገው ነው የሚጠቀሙት። መሆን ያለበት አሻና አንቺ ስለማትነሺ ነው ምናምን አሉ። ሰርቼላቸው አድርና ጠዋት ያን በመፈለጉበት ሰዓት ይወስዳሉ። ሰራና ተላጃ አስቀምጥላቸዋለሁ። ልክ እንደ መሀለብያ አዘጋጅቼ በማር፣ ያኔ በጣም ሳላበዛ ማሩን የሚፈልግ እየጨመረ ይጠቀማል ማለት ነው። ስለዚህ ሞክሩት። በተለይ እኛ የመዳም ቅመሞች ይጠቅመናል። የምር ነው የምላችሁ። በባዶ ሆዳችን ኔስካፌ መጋት ይሄን አንድ ብርጭቆ ብትጠጡ በወተት በውሃ ሰርታችሁ አሪፍ ነው። ሀገራችንም ሙቅ ስንወልድ ስንጠጣ ነበር። እና ደግሞ ያው እንዴት እንደምሰራ ደግሞ አሳያችኋለሁ። እንደዚህ ነፋሁት፣ አያችሁት? ይሄ ገንፎ ራሱ ይሆናል። ምስ ምስ አድርጎ ገንፎ ማድረግም ይቻላል። ዱቄቱን ራሱ እንደዚህ ምስ አድርጎ ገንፎ ሙቅ መሆን ይችላል። በነገራችን ላይ ሙቅ ለካ ይሄም ያው ሙቅ ነው፣ ግን ጥሬው የሆነበትን ምክንያት ብቻ ማወቅ እፈልጋለሁ። ጥሬ ገብስ ብቻ ፋይዳ እንዳለው ነው የነገሩኝ የተረዳሁት ከሰዎቹ። ደግሞ ሰርቼ ሙቁን ስጠጣ አሳያችኋለሁ ማለት ነው። አሁን ይሄ ሁሉንም ነው የምናፋው። ደህናውን ፊት የለኝም እና ትንሽ ስለሆነ ፊት ታደክማል፣ ያደክማል። አሁን ሰውየው ቤሽ ነው የሚለው፣ ለምን ነው የምነፊው ነው የሚለው በእርግጠኝነት ማለት ነው። ምክንያቱም እነሱ ምንም ስለማያውቁ። አሻን ትናንት ትናንትን ስል ያኔ ለመስራት ፈልጌ ስላየው ለዛ ነው የምናፈው ማለት ነው። ያደክማል። ገና አንድ ኪስ አለ፣ ይሄ ኪስ አለ። አላኩል ያለ ደግሞ ሙቁን ሰርቻ አሳያችኋለሁ። ጠይብ ወላሂ እጄን ለ2 ኪሎ ማለት ነው እጄ ተንቀጠቀጠ ብላችሁስ። ወይኔ ኢትዮጵያ ስሄድ ታየኝ እኮ ጤፍ ምናምን አበጥሬ ማሽላ እንኳ የሚሾከሽክ መጥቷን ብለዋል። ሽሮ ምናምን የሚደልዝም የሚከካም መጥቷን ብለዋል። እንዴት ነው እንዴት ነው? ላኢላሀ ኢለላህ እጄ ይዛል አለ ኑሮ ፈጣሪ 2 ኪሎ ለመንፋት ማለት ነው። ተንቀጠቀጠ እጄ ብላችሁ ምን ትላላችሁ? ወንፊት ቀየርኩኝ። ወንፊቱ ደግሞ ጥቅጥቅ ነው እንትን ሰፋየው ማለት ነው። ዝም ብሎ ወይ ፈጣሪ አያችሁ፣ እንደዚያ ጠፋሁት። አሁን ማለት ፍሬዘር ተላጅ አደርገዋለሁ። እንደፈለግኩ አድርጌ እጠቀማለሁ ማለት ነው። ወይ የወጣው ጉድ ግማሽ ኪሎ ይሆናል የወጣው አሳራ በጣም አያችሁ። እና በዚህ መልኩ ገብሴን ነፍቻለሁ። ያኔ አይሽ ያኔ ከውጭ የመጣ ነገር መንፋቱ ያኔ ሳንሸክክ እንድንበላ ያደርገናል እና እንደዚህ አድርገን መጠቀም ነው። طيب ጓደኞቼ በሌላ ቪዲዮ ደግሞ እስክንመጣ ላሙቁን አሁን እሰራለሁ። ለካ ይሄን አሁን በወተትና በውሃ ሰርቼ ሙቁን ደግሞ አሳያችኋለሁ። ውዶች
ምንድነው የነፋሁትን ገብስ ወተት ግማሽ ወተት ግማሽ ወተት ያኔ 2 ኩባያ ውሃ ካረግን 2 ኩባያ ውሃ እናደርግና የሚመጣልን የሚበቃልን ያህል መጠን እዚህ እናዋህደዋለን። እንደዚህ አድርገን በደንብ እናፈለዋለን ማለት ነው። በደንብ አድርገን እንደዚህ በደንብ መብሰል አለበት። ያው ሙቅ እንዴት እንደምሰሩ የታወቀ ነው። እኛ ሀበሻዎች በደንብ ነው የምናበስለው። አረቦች እንኳን ዝም ብሎ ወደ ላይ አለቅለቅ ካለ ዝም ብሎ ነው የሚጠቀሙት ነው። እኔ ግን በደንብ አብስዬ ነው። በጣም አሪፍ ነው። በጣም
አያችሁ፣ በዚህ መልኩ ሙቀን ሰርቼዋለሁ። መወፈር በጣም የለበትም፣ ሰዎቹ አይፈልጉም። ይሄ ቀዝቃዛ ስለሆነ የሚበሉት እንደዚህ ተደርጎ ተላጃ ይሆናል። በትልቁ አንድ ማንኪያ ማር አድርጌያለሁ። የየመን ማር ነው፣ በጣም አስሊ የሚባል ነው። ከኛ ባይበልጥም ከኢትዮጵያ ማር እንደዚህ አሁን በደንብ ተንተክትከዋል። ከዛ እዚህ ጋር ስድያዎች እዚህ ጋር አረግና ተላጅ አረግላችኋለሁ። የፈለገ ማር እየጨመረ መጠቀም ይችላል ማለት ነው። ፈለጉ ማር ጨምረው አሁን ወደዚህ ይገለብ። ይሄ ደግሞ ለራሴ ነው። ለራሴ ማር ጨመርኩበት። እኔ ማሩን ስለምወድ በደንብ ጨምሬበታለሁ። ይሄ ለራሴ ነው የምጠቀመው ማለት ነው። ከዛ የሰዎቹ ይሄን አሁን እያወጡ ማር እየጨመሩ ይበላሉ። ያው ጓደኞቼ በጣም ቀላል ነው ይሄ። በጣም በ10 ብር ነው 1 ኪሎ ገብሱን እና አረቦች እንኳ ባይጠቀሙ ለራሳችሁ አስመጥታችሁ ተጠቀሙት። ወላሂ በጣም ፋይዳ አለው፣ ጥቅም አለው። ራሳችሁን አትጉዱ የመዳም ቅመሞች ማለት ነው። እና ራሳችንን መጠበቅ አለብን። ጉልበታችንን የመገጣጠሚያ አካላታዊ በጣም እኛ ደቀናን። የምር ነው የምላችሁ ድቅቅ ነው ያለው እንደ እኔ በቃ ስብሓንላህ ለምን እንደው አላውቅም። እኔ ስራው ራሱ አይመስለኝም ሀሳቡ መሰለኝ ድቅቅቅ እያረገኝ ያለው ማለት ነው። እና ደግሞ ከኋላ የመጣ አስስያ በሽታ ይዞኛል በምግብ የሚመጣና በፊት ምንም ነገር አላውቅም ነበርና አስስያ በቃ ድጃጅ ዶሮ ምናምን ነገር ከቀመስኩ ወደ ሙዝ እንደ በጣም ነው የሚያስነሳብኝ እና ሰውነቴንም ሽክሽክ ነው የሚያደርገኝ። ወላሂ ነው የምላችሁ በጣም ሲበዛና ይሄ ደግሞ አስስያ የሚመጣው ሰውነታችን የበሽታ መከላከል አቅም ሲያቅተው ነው። Energy ያችን በቃ አልቋን እና እንደዛ ነው እንደሰማሁት ከሆነ ከዶክተሮቹ የአሰስያ በሽታ የሚመጣው። አለኩል ያህል ራሳችንን እንጠብቅ። የመዳም ቅመሞች እህቶቼ በያላችሁበት ሰላማችሁ ብዝት ይበልልኝ። ሀገራችንን አላህ ሰላም ያርግልን። ቪዲዮውን ከወደዳችሁት like፣ share፣ subscribe አድርጉ። ቤተሰብ ይሁኑን። በሌላ በአዲስ ቪዲዮ እስከምንገናኝ ደህና ክረሙልኝ።